إن الله لا يضيع أجر المحسنين.
ሙዓዝ ብኑ ጀበል በዘገቡት ሐዲስ قال كنت رديف النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام በኋላ ተንፋጥጬ ነበር ይላል። የኛ አባቶች ድሮ ልጆቻቸውን ከኋላ አስቀምጠው አያስቀምጡ? ሌሎች ፈረስ የሌላቸውን ሰዎች ከኋላ አስቀምጠው ይሄዱ ነበር አይሄዱም? ነቢዩ እንደዛ አድርጎኝ እየሄዱ ነበር ይላል። ليس بيني وبينه إلا مؤخرة الرحل ይላል። ይቺ መደገፊያዋ ካልሆነ በስተቀር በነቢዩና በእኔ መካከል ምንም የለም፣ አብረን እየሄድን። فقال يا معاذ بن جبل፣ አንተ ሙዓዝ ብኑ ጀበል ወይ አሉኛል። قلت لبيك رسول الله وسعديك፣ አቤት يا ነቢይ አላህ አልኳቸው ይላል። ثم سار ساعة፣ ከዛ ሄዱ የተወሰነ ነብዩ عليه الصلاة والسلام። ثم قال يا معاذ بن جبل፣ ድጋሚ አንተ ሙዓዝ ብኑ ጀበል ወይ አሉት። انتبه፣ ነብዩ عليه الصلاة والسلام ነቃ እንዲሉ ንግግር ይደግሙ ነበር። ተመልከት፣ يا غلام ይሉ ነበር ነብዩ عليه الصلاة والسلام። አንተ ወጣቱ ይሉ ጀርባውን ይዞ يا غلام احفظ الله يحفظك تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله ይሉ ነበር ነብዩ عليه الصلاة والسلام። አንተ ወጣት ወይ ነቃ በል፣ መጠየቅ ብቻ አላህን ብቻ ጠይቅ ይሉ ነበር ነብዩ عليه الصلاة والسلام። ባሪያዋን ነብዩ عليه الصلاة والسلام ጠሩ። أين الله አሏት። አላህ የት ነው? في السماء አለች። እሺ እኔ ማን ነኝ? አንተ ረሱሉላህ አለቻቸው። ተመልከት፣ ነብዩ عليه الصلاة والسلام ማስተማር ባለባቸው ሁኔታ ያስተምሩ ነበር። حتى ሰው ሊጠይቁ ገብቶ لا إله إلا الله ተቀበል ይሉ ነበር ነብዩ عليه الصلاة والسلام። ያ ወጣቱ ልጅ ተመልከት፣ لا إله إلا الله በለልኝ ሲሉት አባቱን አየ። አባቱ ሙሐመድ የሚልህን ተቀበል አላቸው። ከዛ በኋላ ነብዩ ፊታቸው ጨረቃው ነው የወጡት፣ ተደሰቱ። لا إله إلا الله محمد رسول الله አለላቸው። የታመመ ሰው ዳዋ ያደርጋሉ ነብዩ عليه الصلاة والسلام። ዛሬ በዚህ field ማን እየሰራበት ነው? ጴንጤዎች እየሰሩበት ነው። ሙስሊሞች ሆስፒታል ሲሄዱ ኢየሱስን ተቀበል ይላታል። አንተስ ሆስፒታልን ብትቀጠር ባህሪ አስቸጋሪ ነው። ሰዎችን አታስተምርም፣ ታስቸግራለህ። በተለይ ሙስሊሞች ሆስፒታል አካባቢ ገራገር ልንሆን ይገባል። ንግድ ቤት ገራገር እንሁን፣ ለሌሎች ሰዎች قدوة እንሁን። ሁሌ ገንዘብ መውደድ አስፈላጊ አይደለም። የሙስሊም ክሊኒክ፣ የሙስሊም ሆስፒታል ለሰው ልጆች ሊረዳ በሚችል ነው መሆን ያለበት። ተመልከቱ፣ አብዛኛው የሙስሊም ሆስፒታል ውድ ነው። ካርድ ለማውጣት 400 ይልሃል። ጴንጤዎች ጋር ብትሄድ 50 ብር ከሌለች ነፃ ይልሃል። ስራቸውን እየሰሩ ነው። የኛዎቹ ፈረንካ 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 ምንድነው የዘግ ማለት? حتى እኮ መንገድ ላይ ወድቆ ሆስፒታል ስታደርሰው መጀመሪያ ካርድ አውጣ ይልሃል። ምንድነው ካርድ? ተመልከት፣ ሌላ ሀገር ደረስክ አይደለ? መጀመሪያ ኦክሲጂን የሚያስፈልግ ከሆነ ኦክሲጂን ህመም ማስታገሻ ይሰጡህና treatment ኣቸውን ከጨረሱ በኋላ ካርድ ይስላሉ፣ ያወጣሉ። ቤተሰብ አሎት ወይ ምን አሎት ምናምን ማለት ጀመሩ። የኛዎቹስ ሰውየው እዛ እየተንፈራፈረ በጋሪ ካርድ አውጣ ይላሉ። ካርድ ድርድር ነው። ካላ የሙስሊም ባህሪ ሊሆን አይገባውም። ተጠንቀቅ፣ አላህን ፍራ። ሆስፒታሎች ገራገር፣ ጤና ጣቢያዎች፣ ሌላም ቦታ ገራገር ሁን፣ አታክር። የመጡ ሰዎችን ርዳቸው፣ በሐሳብ በእውቀት ሰዎችን ልታስተምራቸው ይገባል። የለበስከው ልብስ ሰዎችን ወደ እስልምና ሊጣራ ይገባል። ሌሎች እየሰሩበት ነው ያለው። ነብዩ عليه الصلاة والسلام የለበሱትን ልብስ ሲጠይቁ እኮ ነው አውጥቶ ይሰጣሉ። ነብዩ عليه الصلاة والسلام የተቸገሩ ሰዎችን ዕቃቸውን ተሸክመው ቤት ያደርሳሉ። ነብዩ عليه الصلاة والسلام ሲሰደቡ ዝም ይላሉ። ነብዩ የራበውን ያበላሉ። በባህሪያቸው ብቻ أشهد أن لا إله إلا الله وأنك رسول الله። ተመልከት፣ ነብዩን عليه الصلاة والسلام ብድር አበደራቸው። አዎ ይበደሩ ነበር ነብዩ። ዑመር አለ ሰሃቦች ቁጭ ባሉበት ቀኑ ሳይደርስ መጣና አንተ ገንዘቤን ስጠኝ ምን ብሎ ነብዩን عليه الصلاة والسلام ከፍ ዝቅ አደረጋቸው። ከዛ ዑመር አልቻለም። ነብዩ عليه الصلاة والسلام ፍቀዱልኝ ይሄን ሰው ልገላግለው አላቸው። لا አሉ ነብዩ عليه الصلاة والسلام። እሱንም አጠያየቅህን አስተካክለህ ጠይቅ በለው፣ ለኔም ደግሞ ያለብኝን እንዲህ አድርገህ ስጥ በለኝ እንጂ እንደዚህ አይባልም አሉት። ከዛ أشهد أن لا إله إلا الله وأنك رسول الله አላቸው። አንድ ነገር ብቻ ቀርታኝ ነበር ካነበብኩት አላቸው። ምን ቀርታ ነበር? ነቢያቶች ለስሜታቸው ቦታ የላቸው። አሁን እኛ ምንድነው ድንበሩ ከተገባ ስሩ ግትር ብሎ ይመጣል ሽማግሌ። ዲኑ ችግር የለበትም ደዩስ ነው። لا ለዱንያ ጉዳይ free መሆን ገር ማድረግ ማግራራት። ነብዩ عليه الصلاة والسلام ሽያጭ ስትሸጥ ስትገዛ ገር አድርጓል፣ አታክርሯል። ገር ማድረግ ገር ሙስሊሞች ገራገር መሆን አለባቸው። በተለይ አህለ ሱና እንዳታጠቡ ገንዘብን አክራችሁ መውደድ የለባችሁ። በቃ የታመመ ካለ አሳክም፣ ስጥ ብር፣ የራበው ካለ አብላ፣ የበረደው ካለ አልብስ። አክርረን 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 የሙስሊም ነጋዴዎች ትምህርት ያስፈልጋቸዋል። ሆስፒታል ሲከፍቱ ሙስሊሙን ያሰድባሉ። ክሊኒክ ሲከፍቱ ሙስሊሙን ያሰድባሉ። ውሃ ሲቆፍሩ ሙስሊሙን ያሰድባሉ። ፋብሪካ ሲሰድቡ ያሰድባሉ። لا ሸሪያ ባለበት ሀገር ይቆነጠጣሉ። በደንብ ነው የሚቆነጠጡት ሸሪያ ባለበት ሀገር። ህፃናቶች የሚመገቡትን እኮ ምግብ date ኡን ቀይሮ የሚሰሩ ሰዎች አሉ። ሸሪያ ባለበት ሀገር ቆንጠጥ ይደረጋል። Date መቀየር አይቻልም። መድኃኒት ላይ በተለይ ሰው ልጆች ህይወት ላይ ችግር ሊያደርስ የሚችል ነገር ላይ የከረረ እርምጃ ይወሰድበታል በሸሪያ ሀገር። ተጠንቀቅ፣ እንዳታጭበረብር፣ በውሸት እንዳትታወቅ፣ አማናህን ጠብቅ። ሰዎች አማና ካስቀመጡ በስነ ስርዓት አድርስ። ወደ እስልምና በባህሪ ተጣራ። ከሙስሊሞች ሌሎች አካሎች እንዲሸሹ እንዳታደርግ። ጥሩ ሰውን ሀገርን ጠብቅ፣ ወገኖችህን ጠብቅ፣ የሚመጡ ፈሳዶችን ተከላከል፣ አማናህን ጠብቅ። አስፈላጊና ወሳኝ የሆነ ነገር ነው። ስለዚህ ነብዩ عليه الصلاة والسلام ሙዓዝን ጠየቁት። قلت لبيك رسول الله وسعديك አላቸው። قال هل تدري ما حق الله على العباد የአላህ ሐቅ በባሪያዎቹ ላይ ምን እንደሆነ ታውቃለህ እንዲህ አሉት ነቢ عليه الصلاة والسلام። امتحان الأشخاص بالأشخاص لا يجوز የሚሉ ሰዎች አሉ። ሁመያዎች ሰዎችን በሰዎች መፈተን አይቻልም ይላሉ። ይቻላል፣ ፈትን። ሰሃቦችን ፈትነዋል፣ ትላልቅ ሰዎች ፈትነዋል። ምንድን ነው የምትለው? እሺ በአላህ ላይ ያለህ እምነት ምንድን ነው? በነቢዩ ላይ ያለህ እንዴት ነው? መንሃጅ ሰለፍ እንዴት ነው የምትረዳው? መንሃጅህ ምንድን ነው? ሱፊይነ፣ ኢኽዋነ፣ ሱሩሪይነ፣ ቁጥብይነ ይጠየቃል። ችግር የለው። የተጠየቀውም አይናደድ፣ የሚጠየቀውም እንዳይፈራ ይጠየቃል ለትምህርት። ኡሱሉ ሰላሳ ላይ وإذا قيل لك من ربك فقل ربي الله አይደል አለ አይደል? ይሄ ፈተና ነው፣ ፈተና አለ፣ ፈተና አለ እስልምና ላይ። ጠይቀህም ታስተምራለህ፣ ዝም ብለህም ታስተምራለህ። አለ እኮ ክታቦች ላይ ገብተን እንየው እስኪ። ነብዩ عليه الصلاة والسلام ለሙዓዝ ኢብኑ ጀበል የአላህ ሐቅ በባሪያዎቹ ላይ ምን እንደሆነ ታውቃለህ እንዴ አሉት። قال قلت الله ورسوله أعلم፣ አላህና መልእክተኛው ይወቁ አልኩ ይላል። قال فإن حق الله على العباد أن يعبدوه ولا يشركوا به شيئا አሉት። የአላህ ሐቅ በባሪያዎች ላይ ሊያመልኩት ነው፣ ምንም ላያጋሩበት። አሁን ችግሩ ምንድነው? ስልጤው አልከስዬ አልከስዬ ማለት ሽርክ አይመስለውም። ጉራጌውም ደግሞ አብሬትዬ ማለት ሽርክ አይመስለውም። ቃጥባሪዬ ማለት ሽርክ አይመስለውም። የጎንደሮቹም የጎንደሩን ተራራ ጎጃም አመጡት ሲባል ሽርክ አይመስለውም። የኦሮሚያም ኦሮሚያ ላይ የሚመለኩ ሼኮች ሽርክ አይመስለውም። የተሸወድነው በዚህ እኮ ነው። አረብም ይሁን አጀብም ይሁን ከተመለከ ምንድነው? ሽርክ ነው፣ የትም ይመለክ። ስለዚህ የአላህ ሐቅ በባሪያዎቹ ላይ ሊያመልኩት ነው ላያጋሩበት። ثم سار ساعة ከዛ የተወሰነ ሄዱ ነብዩ عليه الصلاة والسلام። ثم قال يا معاذ بن جبل አንተ ሙዓዝ ኢብኑ ጀበል ወይ قلت لبيك رسول الله وسعديك قال هل تدري ما حق العباد على الله إذا فعلوا ذلك አሉት። የባሪያው ሐቅ አላህ ላይ ምን እንደሆነ ታውቃለህ እንዴ አሉት ነብዩ عليه الصلاة والسلام። አላህ ለባሪያዎቹ የገባላቸው ቃል አለ፣ አስገድደ ነው አይደለም። አላህ ለሰው ልጆች ካለው ከረምና ካለው ፈድል አንጻር ቃል ገብቷል። ካላጋራችሁ ጀነት አስገባችኋለሁ ብሎናል አላለም? አስገድደ ነው። አላህን ብናመልከው ሌትና ቀን ደረጃው ይጨምራል። ብንክድስ ይጎዳል? አይጎዳም። ባሪያዎች በአላህ ላይ ያላቸውን ታውቃለህ እንዴ አሉት ነብዩ عليه الصلاة والسلام። قال قلت الله ورسوله أعلم፣ አላህና መልእክተኛው ይወቁ አልኳቸው አለ። قال ነብዩ عليه الصلاة والسلام አሉት ألا يعذبهم متفق عليه። አላህን በብቸኛነት ካመለኩ አይቀጣቸውም አላህ አሉት።
إن الله لا يضيع أجر المحسنين.
إن الله لا يضيع أجر المحسنين አለ አላህ። የአስተካካዮችን ስራቸውን አላህ አያበላሽም።
إن الله لا يظلم الناس شيئا ولكن الناس أنفسهم يظلمون.
إن الله لا يظلم الناس ولكن الناس أنفسهم يظلمون አለ አላህ። አላህ የሰው ልጆችን አይበድልም፣ ነገር ግን ራሳቸውን ነው የሚበድሉት አለ። ስለዚህ አላህን አንድ ሰው በብቸኛነት ካመለከ ጀነትን ይሰጠዋል። ቡኻሪ ሙስሊም የዘገቡት ሐዲስ ነው። قال النبي صلى الله عليه وسلم ألا أنبئكم አልነግራችሁም እንዴ بأكبر الكبائر አሉ። በጣም ከባድ ከባድ የሆነውን ወንጀል አልነግራችሁም እንዴ አሉ። ثلاثا ሶስት ጊዜ አሉ። قالوا بلى يا رسول الله አዎ ይንገሩን እንጂ ያ ነብይ አላህ አሏቸው ሰሃቦች። قال الإشراك بالله በጣም ከባድ የሆነው ሽርክ ነው፣ በአላህ ላይ ማጋራት፣ ለአላህ ንድ ማድረግ፣ ብጤን ማድረግ፣ ለአላህ ያግዙታል የሚባልን ነገር ይሄ ድባድቦን ማድረግ ማንኛውንም ራቁ። ያው ካልተነገረ ብዙ ጊዜ ስለማይገባን ነው። አልከሶ የሚያመልኩት ተውሂድ ላይ ነው ያለ ነው የሚሉት፣ አብሬትን የሚያመልኩት ተውሂድ ላይ ነው ያለ ነው የሚሉት፣ አናጂላን የሚያመልኩት ተውሂድ ላይ ነው ያለ ነው የሚሉት፣ ኖር ሐውሴን የሚሉትም أغثنا يا رسول الله የሚሉት ናይበሉኝ መዲናም የሚሉት ሰማይና ምድር የተፈጠረው ለነብዩ ሲባል ነው የሚሉትም ሁሉም ተውሂድ ላይ ነው ያለ የሚሉት። لا አይደለም። ሰማይና ምድር ይቀርና وما خلقت الجن والإنس إلا ليعبدون። ሰማይ ምድር ይቀርና የሰው ልጅና አጋንንት የተፈጠሩት አላህን ለማምለክ ነው። ነብዩ عليه الصلاة والسلام እዚህ ቁርአን ውስጥ አይገቡም? ይገባሉ። የሰው ልጅ ናቸው። ነብዩ عليه الصلاة والسلام እንደናንተው ሰው ነኝ አሉ። በቃ ግን የነብዩ ደረጃቸው ከፍ ያለ ነው። አላህ ሪሳላውን አውርዶባቸዋል። ለሪሳላው መርጧቸዋል። ታማኝ ናቸው። የጀነት ሙሽራ ናቸው እንጂ የሰው ልጅ ናቸው።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ሱፊዮች እኮ ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه የሚለው ቁርአን ምን ውስጥ ነው ያለው? ሱረቱል ካፋር በላቸው ያ ነብይ አላህ እኔ እንደናንተ ሰው ነኝ፣ አንዱን አላህ ብቻ አምልኩ ብለህ ንገራቸው እኮ ነው። ሱፊዎች መጡና ኑሩም ጥኑሩ ከለቀው ጀሊሉ ይላሉ። መላእክቶች ከኑር ነው የተፈጠሩት፣ ነብዩ ከሰው ልጅ ነው የተፈጠሩት፣ ጅኖች ከእሳት ነበልባል ነው የተፈጠሩት። ይሄ ማናስተባበለው። ወዑቁቁል ዋሊደይን የወላጆችን ሐቅም ሀድም ማድረግ ከዚህ በፊትም ተነጋግረናል። የወላጅ ሐቅ ከአላህ ሐቅ በኋላ ተከትሎ የሚመጣ ነገር ነው።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا።
واعبدوا الله ولا تشركوا به شيئا وبالوالدين إحسانا አለ አላህ። አላህን በብቸኛነት አምልኩ፣ ወላጆቻችሁን በጎ ዋሉ አለ። ወላጆችን እንዳትንቅ ተጠንቀቅ፣ ተጠንቀቅ። ወላጆችን በጣም የሚንቅ ሰው አለ። ይሄ አላህ የጠላው ሰው ነው። ወላጇን የምትንቅ አለች፣ አላህ የጠላት ነች። ተጠንቀቅ። ሐታ ካፊሩ እንኳን ቢሆኑ በአላህ ከማጋራት ቢያዙ አትታዘዛቸው እንጂ ምግባቸውን ማቅረብ፣ ልብሳቸውን ማቅረብ ያሉህን እሺ ማለት አለ። በአላህ ላይ ባጋራት ቢጠሩ ግን እንዳትታዘዛቸው ብሏል አላህ። አማ በዱንያ ጉዳይ ولو كانوا كافرا ካፊሩ እንኳን ቢሆኑ ወላጅህን ሐቅ ጠብቅ። ወላጁን የሚንቅ የተናቀ ሰው ነው። ወላጇን የምትንቅ የተናቀች ሰው ነች። አባቴ አይሰማም ብሎ እንደዚህ የሚያላግጡ ሰዎች አሉ። ሽማግሌው የሚሉ አሉ፣ ሼባው የሚሉ አሉ። ነዑዙ ቢላህ። አላህ የፈተናቸው ሰማይና ምድር የረገማቸው ሰዎች ናቸው። ለወላጆች መሬቱን ከወላጆቹ አብሮ መንገድ መሄድ የሚያፍር ሰው አለ። ሐታ ትምህርት ቤት የአባቱን ስም መጥራት የሚያፍር ሰው አለ። የሚያፍር የእናቱን ስም መጥራት ምታፍራለች። ነዑዙ ቢላህ። ይሄ የበታችነት እኮ ነው። በአባትህ ታፍራለህ፣ በእናትህ ታፍራለህ። አላበላኝም አላጠጣኝም የሚሉ ደዎች አሉ። ከየት ያምጣ? ሰርተህ አትበላም እንዴ አንተ? ያለውን የሚችለውን አድርጎልሃል። በቃ ነብዩ አለይሂ ሰላቱ ወሰላም ወዑቁቁል ዋሊደይን አሉ። የወላጆችን ሐቅ ያለመጠበቅ ነው። ከትላልቅ ከባይር ከሆኑ ወንጀሎች ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወጀለስ ወካነ ሙተኪያን ነብዩ አለይሂ ሰላቱ ወሰላም ቁጭ አሉ፣ ተደግፎ ነበረ። አላ ወቀውል ዙር ውሸት መናገር አሉ ነብዩ አለይሂ ሰላቱ ወሰላም። እቺ ውሸት መናገር ወይንም ደግሞ በሌላ ዘገባ ወሸሃደቱ ዙር አሉ ነብዩ አለይሂ ሰላቱ ወሰላም። በውሸት መመስከር አሉ። በውሸት መመስከር የሰው ልጆችን ህይወት ያስጠፋል። በጣም በጣም እስልምና ላይ ጥንቃቄ አለ። በውሸት መመስከር በካፊር ይሁን በሙስሊም ይሁን በትንሽ ይሁን በትልቁ በውሸት መመስከር አይቻልም፣ ክልክል ነው። ዛሬ እኮ ገንዘብ ተከፍሏቸው ፍርድ ቤት ሂዶ የሚመሰክሩ ሰዎች አሉ። አማመላ ምን ልትሆን ነው? በገንዘብ ተገዝቶ በአንድ ሰው አስመስክሮ 20 ዓመት እስር የሚወሰንበት ሰው አለ። 20 ዓመት ወይንም ደግሞ ሰው ገድሏል ብሎ በውሸት ይመሰክሩና የሚያስገድሉ ሰዎች አሉ። ይሄ በጣም ከባድ ነው። ሀገር ያፈርሳል፣ ህዝብን ያናጋል። በተለይ መስሪያ ቤት አማና ላይ ያላችሁ ወንድሞች፣ ቢሮ ላይ የተቀመጣችሁ በውሸት የሰው ልጅን የምትጎዱ ከሆነ አላህ ዘንድ ወዮላችሁ። ስልጣናችሁን ተገን አድርጋችሁ፣ እስክሪፕቷችሁን ተገን አድርጋችሁ፣ ወይንም ደግሞ መስሪያ ቤት ላይ የምታውቁት ሰው ስላለ ሰውን በበደል መስክራችሁ በበደል የምታደርጉ ሰዎች ወዮላችሁ። ሐታ ካፊር ቢሆን ምንም ቢሆን አርፈህ ስራ። ካፊርን የምናወግዝበት ቦታ አለ። እዚህ ጋር መጥተህ በእስልምና አሳኮም ደግሞ ካፊርን መጉዳት አይቻልም። እስልምና ልብስ ለብሶ ካፊርን መጉዳት አይቻልም። ነብዩ አለይሂ ሰላቱ ወሰላም ለሁሉም ታማኝ ነበሩ። ነብዩ አለይሂ ሰላቱ ወሰላም የካፊርን ገንዘብ መብላት አይቻል፣ የእሱን ክብር መንካት አይቻል፣ ስሙን ማጥፋት አይቻል፣ በካፊር በውሸት በደባ መመስከር አይቻል፣ የተከለከለ ነው። ከሺህ ጦረኛ አንድ ምን ይባላል? ወረኛ ይባላል። ሺህ ጦረኛ ከሚያመጣው ጉዳት በላይ አንድ ወረኛ ሰው የሆነ ሰው እዚህ ቤት ይገባል፣ አገባብሽ ፈታብሽ ይላል፣ መጣችብህ ሄደችብህ ይላል። ሀገር የሚያናጉ ሰዎች አሉ። በአንድ ሰው ብቻ ሀገር ይፈርሳል። ሀገር በወሬ ብቻ ተጠንቀቅ። ነብዩ አለይሂ ሰላቱ ወሰላም ከባባድ ከሆኑ ወንጀሎች ውሸት ነው አሉ የአላህ መልእክተኛ። ያልሰማውን እርግጠኛ ያልሆንክበትን ነገር እንዳታወራ። እንደ ሙመያዎች ሲፈልጉ ያከፍራሉ፣ ሲፈልጉ ዝሙተኛ ይላሉ፣ ሲፈልጉ የሆነ ነገር ይላሉ። እንዳታደርግ።
يا أيها الذين آمنوا كونوا قوامين لله شهداء بالقسط ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى واتقوا الله إن الله خبير بما تعملون.
ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى አለ አላህ። የሰዎች መጥፎ መሆን አድል ከማድረግ እንዳያስወግዳችሁ اعدلوا አድል አድርጉ፣ هو أقرب للتقوى አድል ማድረግ አላህን ለመፍራት ቅርብ ያደርጋል። በውሸት የሰው ህይወት ይጠፋል። ውሸተኛ ሐዲሱ ተቀባይነት የለው። ለምን? ውሸቱና የሚናገረው በምን ታምነዋል? የሰው ልጆች ምስክርነታቸው ራሱ ተቀባይነት እንዲኖረው የሚያደርገው እውነተኛነት ነው። ውሸተማ ሰው አላህ የጠላው ምድር ሰማይ ላይ የተጠላ ሰው ነው። ውሸትን ጥንቃቄ አድርጉ። ቃላ ፈማ ዛለ ይከርሩሃ ነብዩ አለይሂ ሰላቱ ወሰላም ወቀውለ ዙር ወሸሃደተ ዙር ብሎ መደጋገምን አልተወገዱም። ሐታ ቁልና ለይተሁ ሰከት ምን አለ ዝም ቢሉ እስከምንል ድረስ ነብዩ አለይሂ ሰላቱ ወሰላም ደጋገሙት ይላል። ይሄም ቡኻሪና ሙስሊም የዘገቡት ሐዲስ ነው። አብዱላህ ኢብኑ መስዑድ በዘገበው ሐዲስ ቃለ ሰአልቱ ነብይ ሰለላሁ ዐለይሂ ወሰለም ነብዩን አለይሂ ሰላቱ ወሰላም ጠየኳቸው ይላል። አዩ ዘንቢን አዕዘም ዐንደላህ የትኛው ወንጀል ነው አላህ ዘንድ በጣም ከባድ ብዬ ጠየኳቸው ይላል አብዱላህ ኢብኑ መስዑድ። ቃለ አንተ ጀዐለ ሊላሂ ኒደን ይኸው ተመልከቱ፣ ነብዩ عليه الصلاة والسلام ለአላህ ብጤ ልታደርግለት ነው። وهو خلقك እሱ ፈጥሮ ሲያበቃ አሉት ነብዩ عليه الصلاة والسلام። إن ذلك لعظيم አላቸው። ይሄማ በጣም ትልቅ ነው። ሰሃቦች አይደራደሩም። ተመልከቱ፣ የአሁኖቹ እኮ ሽርክ በጣም ከባድ ነው ስትላቸው ልክ ነው አብሽር ነው የሚለው ሲያሾፉ፣ ይሄማ ከባድ ነው አለ። قلت ثم أي ከዛ ቀጥሎ ምንድነው? أن تقتل ولدك ልጅህን ልትገድል ነው አሉት። ከባድ ወንጀል ልጅ መግደል አለ በአሁኑ ሰዓት? አዎ አለ። በምን እንደምታውቁት ነብዩ عليه الصلاة والسلام ስንት ነው ሩህ ይነፋል አለ? በ120 ቀን። 120 ቀን ስንት ወር ነው? 4 ወር ነው አይደል? አንዳንድ አላህ የጠላቸው ሰዎች ወይ የመንግስት ሰራተኛ ይሆናሉ ወይም ደግሞ ደሞዛቸው በጣም ትንሽ ይሆንና 4 ወር ያለፈው ልጅ 5 ወር የሆነው ልጅ ሂዶ ያስወርዳል። ይሄ በነፍስ ግድያ ነው የምንጠየቀው የቂያማ ቀን እንዳትጠራጠር። ነብዩ عليه الصلاة والسلام ከባድ ወንጀል ብሎ ሶስተኛ የጠቀሱት أن تقتل ولدك تخاف أن يطعم معك አሉ ነብዩ عليه الصلاة والسلام። ልጅህን ልትገድል ነው ከአንተ ጋር እንዳይበላ ፈርተህ። የሚያበላው ማን ነው? አላህ እኮ ነው።
وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى.
ቤተሰቦችን በሰላት እዘዝ፣ ትእሳይን እኛ አንጠይቅም እኛው እንሰጣቸዋለን ሲሳይ አላቸው ለነብዩ عليه الصلاة والسلام። በክኒንም ግደለው አስወርደውም። ሸረኛ የሆኑ ሴቶች አሉ ደግሞ አዳለጠኝ ብሎ ሆዳቸው ላይ ዱብ ይሉና ድንጋይ አዘጋጅቶ ልጁ ይሞታል ሆዳቸው ውስጥ መጠየቁ አይቀርም። ሸረኛ የሆኑ ሴቶች አሉ። ወይንም ደግሞ ዶክተር አይቶ ማህፀንሽ እስኪረጋጋ 6 ወር እስኪሆንሽ ድረስ ወይንም 7 ወር እስኪሆንሽ ድረስ ይሄን ክኒን አትውሰጂ ይሄን ምግብ አትብይ ይላታል። ትመጣና ድብና አድርጋ ተቃራኒው ትበላና ልጇ ማህፀኑ ይወርዳል። ይሄ መግደል ነው፣ ተጠንቀቅ፣ መግደል ነው። ለልጁ ታማኝ የሆነ ዶክተር እንክብካቤ በዚህ ልክ አድርሺ ልጅሽ እንዳይጎዳ ብሎ ዶክተር ነግሯት አውቃ ያንን ነገር አድርጋ ከማህፀኗ እንዲወርድ የምታደርገው ከሆነ በሰው ግድያ ነው የምትጠየቀው። ልጅን መግደል የሰውን ህይወት ማጥፋት የአደጋዎች ሁላ አደጋ ነው። قلت ثم أي قال أن تزاني بحليلة جارك አሉት ነብዩ عليه الصلاة والسلام። ሌላኛው የመጨረሻው በጎረቤትህ ሚስት ዝሙት ልትሰራ አሉት። ዝሙት ሐራም ነው ሐራም አይደለም? ደረጃ አለው የለው? አለው። በነብዩ عليه الصلاة والسلام በጎረቤትህ ሚስት ዝሙት ልትሰራ ነው አምኖ ጎረቤት አድርጎ ለጎረቤትነት መርጦ አድርጎ ምሸውደው ከሆነ ከባድ አደጋ ነው። ተጠንቀቅ። ጎረቤቶች አሉ መርዝ በቃላቱ ያደነዝዛታል። ቡና ጠጋ ብለሽ ቅጂ እያለ ወይ ሰውየው በሌለበት ዘሎ እየገባ ያሸፍታሉ። አንዳንድ መጥፎ የሆኑ ጎረቤቶች አሉ። ነብዩ عليه الصلاة والسلام ከትላልቅ ወንጀል በጎረቤቱ ላይ ዝሙት መስራት ነው አሉ። ዝሙት አጠቃላይ ሐራም ነው፣ ግን የከፋ ወንጀል ነው አሉ ነብዩ عليه الصلاة والسلام። متفق عليه። ሌላኛው እንግዲህ ጊዜያችን busy ልናደርግበት ከሚገባው ነገር ሰላት ነው። ሰላትን በጀማ መስገድ ከሸሃደተይን በኋላ ተከትሎ የሚመጣው ምንድነው? ሰላት። ጠዋትም ማታም ቀን ሌሊትም ልንጠብቀው የሚገባው ሰላት ነው። ለዚህ ነው ነብዩ عليه الصلاة والسلام አላህ በጥላው ያደርጋቸዋል ካሉ በኋላ ورجل تعلقت قلبه في المساجد አሉ ነብዩ عليه الصلاة والسلام። ቀልቡ በመስጊድ የተንጠለጠለች አሉ። ኢሻ ገና አሁን እዚህ ሰግዶ አሰላሙ አለይኩም ሲባል ፈጅር እዚች ቦታ ላይ አወለ ሰፍ አላህ ይወፍቀኝ ይሆናል እንዴ ያስባል፣ ይጀምራል። ተመልከት፣ ገና ከዚህ ሳይወጣ እኮ ነው አሰላሙ አለይኩም አሰላሙ አለይኩም። የኳስ አምላኪው ላጥ ብሏል፣ የለም ሂዷል። የወረኛው አምልጧል። የአላህ ባሪያ ግን አላህ እዚች አወለ ሰፍ ይወፍቀኝ ይሆናል ይላል። ገና ሳይወጣ እኮ ነው። ኢሻውን ሰግዶ ለፈጅር ያስባል፣ ፈጅር ሰግዶ ለዙህር ያስባል፣ ዙሁሩን ሰግዶ ለአስር፣ አስር ለመግሪብ፣ መግሪብ ለኢሻ፣ ከዛ ለሱና ሰላቶች ያስባል። እነዚህ በአላህ ጥላ ስር ከሚሆኑ ነው። ስለዚህ ሰላትን አጥብቆ መጠበቅ ነው። ለዚህ ነው አላህ Subhanahu Wa Ta'ala
حافظوا على الصلوات والصلاة الوسطى وقوموا لله قانتين።
حافظوا على الصلوات والصلاة الوسطى وقوموا لله قانتين ይላል አላህ። ሰላቶችን ጠብቁ፣ በተለይ በተለይ والصلاة الوسطى አለ አላህ። የመካከለኛው ሰላት ዙሁርም ተብሏል፣ ሌሎችም ሰላቶች ተብሏል። ራጂሁ ግን والصلاة الوسطى ማለት የአስር ሰላትን ጠብቁ ይላል አላህ። የአስር ሰላት ብዙዎቻችን የምንሸወድ ሱቅ ያላቸው ሰዎች፣ እርሻ ላይ ያሉ ሰዎች፣ የቢሮ ሰዎች፣ መንገደኛ የሆኑ ሰዎች የሚዘናጉበት ሰዓት ነው። በተለይ በተለይ የአስርን ሰላት ጠብቁ ይላል። وقوموا لله قانتين ለአላህ Subhanahu Wa Ta'ala እሱን የፈራችሁ ስትሆኑ ቁሙ ይላል። ነብዩ عليه الصلاة والسلام أرأيتم አሉ አያችሁ እንዴ أن نهرا بباب أحدكم አሉ አንድ ወንዝ በአንዳችሁ በር ላይ ቢሆን አሉ يغتسل منه كل يوم خمس مرات በሩ ላይ ወንዝ ሆኖ አምስት ጊዜ ቢታጠብ አሉ ነብዩ عليه الصلاة والسلام هل يبقى من درنه شيء አሉ ነብዩ عليه الصلاة والسلام። ከቆሻሻው የሆነ ነገር ይቀርበታል እንዴ? በሩ ላይ ወንዝ ኑሮ አንድ ሰው ቢታጠብ አሉ ይቀራል እንዴ? ይቀራል? ድሮ ክረምት ላይ ጠዋት ጠዋት ወይንም ደግሞ ቀን ቀን በሬ የሚጠብቁ ሰዎች ወንዝ ላይ ይታጠቡ ነበር። ማታ ወደ ቤት ሲመለሱ እጃቸው ነጭ ነው፣ እግራቸው ነጭ ነው፣ ሰውነታቸው ነጭ ነው በክረምት ጊዜ ሲጠብቁ። በጋ ሲሆንስ ፊት አዋራ፣ እጅ አዋራ፣ ልብስ አዋራ ሆነ ትመጣለህ። በር ላይ ወንዝ ኑሮ በቀን አምስት ጊዜ አንድ ሰው ቢታጠብ ቆሻሻ ይቀርበታል? አይቀርም አሏቸው ሰሃቦች ለነብዩ عليه الصلاة والسلام። لا يبقى من درنه شيء አሉ፣ ምንም አይቀርበትም አሉ። قال فذلك مثل الصلوات الخمس ይሄ ማለት የአምስት ጊዜ ሰላት ምሳሌ ነው አሉ ነብዩ عليه الصلاة والسلام። በር ላይ ወንዝ ኑሮ አምስት ጊዜ በቀን መታጠብ ከዛም ቆሻሻ ያለ መቅረት ምሳሌው የአምስት ጊዜ ሰላት ነው አሉ። አምስት ጊዜ ሰላቱን የሚሰግድ ሰው ቆሻሻ አይቀርበትም፣ ወንጀሉን አላህ ጥብ ያደርግለታል። አላህ ጥብ ከሚያደርግላቸው ያደርጋል። يمحو الله بهن الخطايا አላህ ወንጀልን እብስ ያደርጋል አሉ፣ ያብሳል አሉ። ከባይር ሲቀር ትላልቅ ወንጀሎች ሲቀር የሰው ሐቅ ከሆነ መልስ። ይሄ ከሰገዱ የሰው ገንዘብ አይጎዳም የሚባል ነገር የለም። ከሰገዱ የሰው ገንዘብ አይጎዳም፣ ይጎዳል። የሰው ሐቅ ካለ መልስ፣ የዞለምከው ካለ አድርስ። መስፈርቶች አሉ። شروط التوبة አለ የለም? ኪታብ ላይ አለ። ያንን እናጥና። ለተውበት ሸርጥ መስፈርት አለው። ግን ከባይር ወንጀል የሌለበት ሰው በአምስት ጊዜ ሰላት በጀማ ጊዜውን ሰዓቱን ጠብቆ የሚሰግድ ከሆነ አላህ ወንጀሉን እጥብ ያደርግለታል። በዛ መሃል አኼራ ቢሄድ ማሰላማ የጀነት ሙሽራ ነው የሚሆነው። ይሄ لا إله إلا الله ይገራለታል። ሀታ ነብዩ عليه الصلاة والسلام من كان آخر كلامه لا إله إلا الله دخل الجنة አሉ። የመጨረሻ ከዱንያ ሲሰናበት لا إله إلا الله ብሎ ከወጣ ጀነት ገባሉ ነብዩ عليه الصلاة والسلام። የእስላም ሊቃውንቶች ይቺ لا إله إلا الله የሚወፈቀው አንድ ሰው አሉ ከማሲያ ከራቀ ነው አሉ። በዚህ ሙዚቃ የምትሰማ ከሆነ፣ በአፍህ የማይጠቅምና የማይረባ ንግግር የምትናገር ከሆነ፣ በብልት ዝሙት የምትሰራ ከሆነ፣ በእግር ወደ መጥፎ የምትሄድ ከሆነ አይፈቅድልም። ቆልፍ ልትሞት ስትል ይዘጋባል። لا إله إلا الله አባቶች በል ብሎ ውሃ ቢያፈሱብህም ዝግ ነው፣ የለም ማስያው ይዘጋል። አማ ሙእሚኖቹ ሊሞቱ ሲሉ لا إله إلا الله ይወፈቃሉ። በቀን አምስት ጊዜ ወንዝ ላይ መታጠብ ማለት የአምስት ጊዜ ሰላት ምሳሌ ነው አሉ። አብዱላህ ኢብኑ መስዑድ رضي الله تعالى قال من سره አለ ያስደሰተው أن يلقى الله غدا مسلما ነገ ሙስሊም ሆኖ ከአላህ ጋር መገናኘት የፈለገ ሰው فليحافظ على هؤلاء الصلوات አለ በአምስት ጊዜ ሰላቶች ይጠባበቅ አለ። حيث ينادى بهن አዛን በሚወጣበት ጊዜ እነዚህን ሰላቶች ይጠባበቃል። አዛን ጥሪ በተለይ የጁማ ቀን ተጠንቀቁ። ሁለት ጁማን ያሳለፈ ሰው አላህ ቀልቡ ላይ ሐትም ያደርግበታል። لا يعرف معروفا ولا ينكر منكرا ውስጥ ይገባል። በተለይ ጁማ ፈርድ ሰላቶችን በጀማ መስገድ ወንዶች ነብዩ عليه الصلاة والسلام من سمع النداء فإن لم يأت فلا صلاة له إلا من عذر አዛንን ሰምቶ መጥቶ ጀማ ያልሰገደ ሰው ዑዝር ከሌለው በስተቀረ ሰላት የለውም አሉ ነብዩ عليه الصلاة والسلام። ቤት ልሰግድበት የምችል ዑዝር ዝናብ ሊሆን ይችላል፣ ህመም ሊሆን ይችላል። እነዚህ ምክንያቶች ሳይኖሩ ዝም ብለህ ቤት ውስጥ አላሁ አክበር የምትል ከሆነ ሰላት የለውም አሉ ነብዩ عليه الصلاة والسلام። ስለዚህ በእነዚህ ሰላቶች ይጠበቅ ይላል። فإن الله شرع لنبيكم አላህ Subhanahu Wa Ta'ala ለነቢያችሁ ደንግጓል። سنن الهدى ቅናቻውን መንገድ ደንግጓል። وإنهن من سنن الهدى እነዚህ አምስት ጊዜ ሰላቶችን ጠብቆ በጀማ መስገድ ለነቢዩ ከተደነገገው ቀናው መንገድ ነው ይላል። ولو أنكم صليتم في بيوتكم እናንተ ቤታችሁ ውስጥ የምትሰግዱ ከሆነ كما يصلي هذا المتخلف ይሄ ሰውዬ እንደሚሰግደው ምሰግዱ ከሆነ في بيته ቤት ውስጥ እንደሚሰግደው ምሰግዱ ከሆነ لتركتم سنة نبيكم የነቢያችሁን ሱና ትተዋላችሁ። ولو تركتم سنة نبيكم የነቢያችሁን ሱና ከተዋችሁ لضللتم ትጠማላችሁ። وما من رجل አንድ ሰው የለም يتطهر فيحسن الطهور ውዱ አስተካክሎ ጽዳቱን ጠብቆ አይጠብቅም። ثم يعمد إلى المساجد ወደ መስጂድ አስቦ አይሄድም። من هذه المساجد ከነዚህ መስጊዶች አንዳቸው አይሄድም إلا كتب الله له بكل خطوة يخطوها حسنة በእያንዳንዱ በሚያደርጋት እርምጃ አላህ በጎን ነገር ቢጽፍለት እንጂ ويرفع به درجة አላህ ደረጃውን ከፍ ቢያደርግለት እንጂ ويحط عنه به سيئة ወንጀሉን ቢያራግፍለት እንጂ ይላል። ولقد رأيتنا በእርግጥ ተመልክተናል። وما يتخلف عنها ከሰላተል ጀማ አይወገድም إلا منافق معلوم النفاق ከሰላተል ጀማ የሚቀር የለም ሙናፊቅ ነው ተብሎ የሚጠረጠር ሰው ካልሆነ በስተቀር ከመስጊድ አይቀርም ማለት። ምን ሊውጠን ነው እኛ አምስት ጊዜ ሰላት ጀማ ጠብቆ ወንድሞቻችን ቢሰግዱ መግሪብ ላይ እንደዚህ መስጊዱ መሙላት አልነበረበትም? አስር ላይ መሙላት አልነበረበትም? ፈጅር ላይ መሙላት አልነበረበትም? ፈጅር ላይ ወንዶቹ የት ነው የሚሄዱት? አዲስ አበባ እንዳለ አሁን ልትሳፈሩ ነው? ይሳፈራል ሰው የት ነው? እንቅልፍ ላይ ነው። በነብዩ ጊዜ ወደ ኋላ ከሰላተል ጀማ የሚቀሩ ሰዎች የሉም ሙናፊቆች ቢሆኑ እንጂ። ولقد كان الرجل يؤتى به يهادى بين الرجلين አንድ ሰው ነበረ ወደ መስጊድ ይመጣል በሁለት ሰዎች መካከል ድጋፍ ተደርጎለት حتى يقام في الصف ሰፍ አምጥቶ እስከሚያቆሙት ድረስ የሰው ልጆች ደግፎ ወደ መስጊድ ያመጡት ነበር ይላል። ይሄም ሙስሊም የዘገበው ሐዲስ ነው። እንግዲህ አላህ Subhanahu Wa Ta'ala ህግጋቶቹን ጠብቆ ከሚኖሩ ሰዎች አላህ ያደርገን። ንፍቅናን ከቀልባችን አላህ ያስወግድልን። ሀገራችን የተውሂድ የሰላም የአምን የኢማን ሀገር አላህ ያደርግልን። በጊዜያችን ያለውን ፈተና ግድያውን አላህ ያስቁምልን። አላህ Subhanahu Wa Ta'ala የሙሲባውን ንፋስ ገለል አድርጎ ሀገራችን አላህ ሰላም ያድርግልን።
አምንና ኢማንን አላህ ያምጣልን። ተውሂድና ሱናን አላህ ነሽር ያድርግልን። አባቶቻችን፣ እህቶቻችን፣ እናቶቻችን፣ ወንድሞቻችን ወደ እስልምና አላህ ፊታቸውን ያዙርልን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።